አስገምጋሚው የሰማይ ድምፅ፣ በጭጋግና ደመና የተሸፈነው አየር ቀላያት ተከፍተው ምድርን ከማረስረስ አልፎ ለባህር ሙላትና ጎርፍ ምክንያት ሆነው ቢሰነባብቱም ጊዜ ለሁሉም መልስ አለውና የመብረቁም ድምፅ ተውጦ ጭጋግ የለበሰውም ተገፎ ምድራችን አረንጓዴ እንድትለብስ የተዘራው እንዲያቆጠቁጥ ሲዘንብ የነበረው ዝናብ ተሰናብቶ አዝዕርቱ እንዲያፈራና እንዲያሸት የፀሐይዋ ላንቃ ተከፍቶ ምድርን በሙቀት ሲዳብሳት የበጋውን ወራት መምጣት ሊያበስሩን ምድር የአደይ አበባ ሸማ ስትለብስ የብርሃን ወጋገን ለሁሉም ፍጡራን እኩል ሲወጣ በአእምሮአችን የሚመላለሰው ከልባችን የሚመነጨው ሐሳብ አሁንስ ምን ይሆን? የአካል መጉደልን፣ የገንዘብ እጦትን፣ ከድሃ ቤተሰብ መወለድን፣ ሌሎችም ብርሃኑን እንዳናይ የጋረዱን ጭጋጎች፣ በዙሪያችን ያሉ የአትችልም አስገምጋሚ ድምፆች ከህልማችን እያገቱን ካሰብንበት አያደርሱን ይሆን? ምንም አልን ምን፣ እውነታው ግን ይህ ነው። የምድር ልምላሜን ለማየት አዝመራው ቡቃያ ሆኖ አድጎና ፍሬ ይዞ ሕያዋን ፍጥረታት እንዲመገቡ የግድ የግድ አስገምጋሚው የመብረቅ ድምፅ፣ አስፈሪው ጭጋግ፣ የሚያላዝነው ዝናብ ያስፈልጋል። ስኬት ልክ እንደ ጉዞ ነው፣ ረጅም ጉዞ። ይህ ጉዞ ደግሞ ሙዝ ልጦ እንደ መብላት ቀላል አይደለም። ፈተናዎች አሉት። ያለ መውደቅ መነሳት፣ ያለ ሩጫ መቅደም፣ ያለ ትግል ማሸነፍ የማይታሰብ ነው። ታዲያ ይህ ፈተና ልክ እንደ ክረምት ወቅት ነው። አስደንጋጩ የመብረቅ ድምፅ መጀመሪያ ላይ ሊያስደነብረን ይችላል። በቀጣይ ግን እንለምደዋለን። ለሚያላዝነው ዝናብም ዣንጥላ እንይዛለን እንጂ ውሽንፍሩን ፈርተን ከስኬት ጉዟችን አንዘገይም። ጭጋጉንም ቢሆን ተጋፍጠን እንደ ንስር ከፍ ብለን በመብረር ከችግሮቻችን በላይ እንሆናለን። ያኔ በጥበብና በትዕግስት ስናልፈው በትክክልም ያማረ ፍሬ መብላት የምንጓጓለትን ህልማችንን መኖር እንጀምራለን። ያኔ አትችልም ያሉ ሁሉ ሰማይ ይሰቅለዋል። እናም ወዳጄ፣ እስከ ዛሬ ወደ ስኬትህ እንዳትጓዝ የደረደርካቸውን ምክንያቶች ገለል አድርገህ ጥሰህ ውጣና በአዲስ ዓመት አዲስ መንገድ ጀምር። መልካም የዘመን መለወጫ፣ የተዋበ አዲስ ዓመት ይሁንልን።